ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ውድ የስ ኪችን ሹሹ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ያለው እኔ ደህና ነኝ። ዛሬ ይዤላችሁ የመጣሁት በጣም የሚያሳዝን ታሪክ ነው። ያው ታሪኩ ያለፈ ቢሆንም በጣም ለብዙ እናቶች መማሪያ ይሆናል። እናትም ላልሆናችሁ በጣም ብዙ ትምህርት አዘል ታሪክ ስለሆነ ነው። የኒሙ ትባላለች። የኒሙን ታሪክ ነው ይዤላችሁ የመጣሁት። ኒሙ እድሜዋ ገና አመት ከ3 ወር ላይ ነው ያለችው። በእግሯ በት በት ማለት ጀምራለች። ታሪኩ እንግዲህ ያው ከዛ በፊት የነበረው በጣም በጣም ያኔ እንዴት ብዬ ልንገራችሁ፣ በጣም ንቁ የሆነች ልጅ ነበረች እና ንቁ ነበረች፣ ታወራም ነበረ፣ ሁሉም ነገር መሄድ ትሞክር ነበር እና በእሷ እድሜ የነበሩት ገና በጣም ምንም ባባ ማለቱን ላያውቁም፣ እሷ ግን የሆነ ነገር ስትናገሯት ትመልስ ነበር። ያው በጣም ብዙ ሰው ስለ እሷ ያወራ ነበረ እና ያው እንግዲህ የሰው ዓይን ይኖርበታል። እንግዲህ አንዳንዴ አፍ ያው ከባድ ነው ይባላል። ለማንኛውም ያው እንግዲህ ኒሙ ይሄን ይመስላል የነበራት ታሪክ። ከዛ በኋላ ደግሞ በዛ እድሜ ላይ ያለች ካሳየኋችሁ ፎቶ በአመት ልዩነት በወር ልዩነት በዘይት ተቃጠለች። በጣም ያሳዝናል እንደምታዩት ማለት ነው። ፊቷ እንደዚህ ነው የተቀየረ የነበረው እና ያው አላህ የተመሰገነ ይሁንና ድናለች፣ ተሽሏታል። ግን ለሁሉም ሰው መማሪያ ይሆናል ብዬ ነው። በተለይ በረመዳን ሰዓት እኛ ሳምቡሳ እየተጠበሰ ነው እንደዚህ የሆነችው ማለት ነው። ጎረቤት የሆነች ልጅ ነበረች የምትይዛት እና አብሮ ጎረቤት ሂዶ ነበር። የጎረቤቷ ሴትዮ ደግሞ ሂጂና አግዢያት የኒሞን እናት ልጅቷ ከኔ ትቀመጣለች እዛ ናት ብለው ስራ እየሰሩ እያለ እንደውም እሷ እንዳትደርስ ጓሮ ተኪዶ ነበር እየተጠበሰ የነበረው ዘይቱ። እንግዲህ ፈጣሪ የፈቀደው ነገር ስለሚሆን ወደ ጓሮ ሂዳ ውሃ ልክ አለ፣ በውሃ ልኩ ወደ መሬት ነው የወደቀችው። በአፍጢሟ ነው እንደዚህ ዘይቱ ላይ የተደፋችበት እና በጣም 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 ከባድ እና በጣም ከባድ ጊዜ ነበረ ለእኛ ማለት ነው። እኔ በሰዓቱ በቦታው አልነበርኩም፣ ተደውሎ ተጠራውኝ። እኔ የኒሞ አክስት ነኝ እና ይኸውላችሁ ፊቷ እንደዚህ እየተገነጠለ ነው የተነሳው። ሶስት ጊዜ ነው የተነሳው ከፊቷ ላይ በታጠበ ቁጥር እና አላህ ይመስገን እና ያው እንግዲህ አቱምቺ ስላላት ተርፋለች። በጣም ለብዙ እናቶች መማሪያ ነው ብዬ ነው ያመጣሁት ማለት ነው። በጣም ብዙ ጊዜ ፎቶዋን እየቀረስኩኝ ነበር ማስቀምጠው በየጊዜው ለውጥ ሲኖር። እዚህ ጋር ያው መጀመሪያ አይኗን ስትገልጽ በጣም ደስ ብሎን እያየችን ምናምን አትበላም ነበር። 15 ቀን ሙሉ አልበላችም። በ syringe ነበር የሚሰጣት ምግብ ምናምን። ከ15 ቀን በኋላ ግን ጡጦ ምናምን በግድ በእጇ መያዝ ጀመረች። ያው እንግዲህ እጇ መንቀሳቀስ ሲጀምር ምንድን ነው እያለች ሰውነቷን የነካካች ታየው ነበር። በጣም ነበር የሚያሳዝነኝ። ረመዳን ነበር እና ሐኪም ቤት እኔና አጎቷ ነበር የተቀመጥነው ከእሷ ጋር። 15 ቀን ረመዳን እዛው ነው ያሳለፍነው። በ3 ሳምንቷ ምናምን ነው የወጣችው። እዚህ ጋር 15 ምናምን አካባቢ ይመስለኛል። ከዛ በኋላ ያው እንግዲህ በጣም እጇና ጭንቅላቷ በጣም ገና ገና ደም ነው ማለት ነው። ሙሉ አካሏ ሲቃጠል በቃ ከወገብ በታች ያለው ብቻ ነው። ፈጣሪ እንግዲህ ያተረፋት፣ አላህ የደረሰላት ማለት ነው። እንግዲህ ድናለች። ሱብሃነላህ። እናቷን ስታይ ታለቅስ ነበር፣ አንሺኝ ትል ነበር። የሚነሳ ደግሞ ሰውነት አልነበራትም፣ በጣም ቆስላ ስለነበረ እኛ ደግሞ እናቷ እንዳትገባ አድርገን እኛ ነበረ እየጠበቅናት የነበረው አብረናትም የምናድረው። በጣም አሳዛኝ ሁኔታ ነበረ። ሁላችሁም ከእንደዚህ አይነት ነገር ልጆቻችሁን አላህ ይጠብቅላችሁ። ያው እንግዲህ በእጇ ትነካለች አትንኪ እያልን እንከለክላት ነበረ። መቼም የመጀመሪያውን ፎቶ ያየ ሰው እርግጠኛ ነኝ በጣም ውስጣችሁ ይነካል። እኔን ለምንድን ነው የምትቀርጪው ምናምን እያሉ በጣም ይቆጡኝ ነበር። እኔ ግን የሰው ልጅ የነበረበትን እንዳይረሳ ከዚህ ሁሉ ነገር ነው የዳነችው በሚለው ነው የያዝኩት። እዚህ ጋር ደግሞ በጣም ትኩሳት ነበረባት፣ መድኃኒት ይሰጣት ነበረ፣ መርፌም እንደዛው ግን አይወርድም ነበር። ትኩሳቷ በጣም ከባድ ነበረ። ጨርቅ እያደረግን ጭንቅላቷ ላይ ያው እንግዲህ አፏን እንደዚህ ነው የምትከፍተው። በጣም በሚያማሰው ሰዓት በጣም ከባድ ሁኔታ ነበረ የነበረው። ውዶቼ ሁላችሁም ተጠንቀቁ ከዚህ ነገር።
እና ደግሞ በጣም ያው ብዙ ብር ወጥቶ በጣም ብዙ ሁኔታ ላይ ደርሰን ነው ያስታመምናት እና ለዚህ የደረሰችው። ሁሉም ነገር ጠፍቶ እሷ መኖሯ በጣም ትልቅ ከባድ ደስታ ነው። እዚህ ጋር ሐኪም ቤት ናት፣ ጡጦ እየጠባች ትገኛለች። እዚህ ጋር ደግሞ አሻንጉሊት አለች፣ የራሷ ናት፣ ካጠገቧ ታጫውታታለች ማለት ነው። ያው እንግዲህ ከተሻላት በኋላ ከዛ መጫወት ጀመረች። ገና ደግሞ ጭንቅላቷ ደህና ይመስላል። እዚህ ጋር እንዳያችሁት ገና አሳያችኋለሁ። አብራችሁን ቆዩ። እንግዲህ like፣ share፣ comment እያደረጋችሁ ሀሳብ አስተያየታችሁን ማስቀምጡልኝ። ለኒሙ ደግሞ ቻናል ከፍቼላታለሁ። ቻናሏንም ገብታችሁ ጎበኙላት ማለት ነው። ለዚች ለጩጬ ማለት ነው። እስቲ ቢያንስ ያለፈችበት በጣም ከባድ ነው እና ከአሁን በኋላ ያለው ህይወቷ ያማረ በጥሩ ትምህርት ቤት፣ በጥሩ ቁርአን፣ በጥሩ ተርቢያ እንድታድግ በጣም እመኛለሁ ማለት ነው። እኔ አክስቷ ነኝ። በጣም የምወዳት፣ የምታዛዝነኝ፣ በጣም የማዝንላት ልጅ ናት እና ሁላችሁም በጸሎታችሁ ወይም በዱዓችሁ አትርሷት የኔ ቆንጆዎች ማለት ነው። ውድ ቤተሰቦቼ ዱዓ አድርጉላት። በተለይ አሁን ረመዳን ስለሆነ ሁላችሁም ዱዓ አድርጉላት በየሃይማኖታችሁ ማለት ነው። ሁሉም ጾም ላይ ስለሆነ ማለት ነው። ያው እዚህ ጋር የመጀመሪያ ቀን ቁጭ ያለችበት ጊዜ ነው የኔ ቆንጆ ማለት ነው። የምር የመጀመሪያውን ፎቶ አጠር ያደረኩት በጣም ይከብዳል ለማየትም ማለት ነው። ያው እንግዲህ ሻል ሻል ያለችበትን ቦታ ስናይ በጣም ደስ ይላል እና አገር ቤት ወሰድናት። የሆነ ትንሽ ሲሻላት ወሰድናት እና አየችው እናቴ ፎቶውን ስታይ በጣም ነው የዘገነናት። እንዴት እቺ ትድናለች ብላችሁ ለፋችሁላት አለች። እኔ ደግሞ በአላህ መቼም ተስፋ አልቆረጥኩ ነበር። ያው ዳነች። ያው ጭንቅላቷ ሙሉ ታሸገ ማለት ነው። ሙሉ ሙሉ ጸጉር ስለነበራት ጸጉሩ ላይ ዘይቱ ስለገባ አያስታውቅም ነበረ። በኋላ ፊቷ እንደዚህ ትንሽ ሲድን ጸጉሯ እንዳለ ግንጥል ብሎ እንደ ስጋ መነሳት ጀመረ። ያው ፊቷ ይሄ ፊት እዚህ ጋር የነበረው ያያችሁት መጀመሪያ ያያችሁት ፊት ነው። እንግዲህ ከ15 ቀን በኋላ እንዲህ የሆነችው እና እዚህ ጋር ደግሞ እጇ ይሄን ይመስል ነበር። ፊቷ ከዳነ በኋላ ጀርባዋም ደርቋል እንደምታዩት፣ እጇ ግን እንዲህ ነበረ እና ጭንቅላቷና እጇ በጣም ከባድ ነበረ እና አንስተን ቆዳውን አንስተን በእንትን አሉ ኦፕራሲዮን ሊያደርጉት ማለት ነው። ቆዳውንና ጭንቅላቷንና እጇን ቆዳ አንስተን ሌላ ቆዳ ካልተለጠፈ በስተቀር አትድንም ሲሉ እኛ ደግሞ ይሄን አችልም፣ እንደው ጸጉሯም አይብቀል ይሄም እንደዚሁ ከቻለ ይድረቅ እንጂ ሁሉም ጠባሳ ይሁን እኛ እንትን አንልም አልናቸው። እዚህ ጋር ደግሞ በጣም ተክዛ እያሰበች ነው ከትራስ ተደግፋ። በቃ በጣም ገርሞኝ በየጊዜው የገረመኝን ፎቶ ወይም ደግሞ በጣም የዘገነነኝን ፎቶ ነበር ማነሳው። ምን ሆና ነው አሁን ወዴት እያሰበች ነው? እኛ አለን ሁላችንም ቁጭ ብለን እዛ ሐኪም ቤት ነን። እሷ ግን ወደ የት እንደምታስብ ብቻ እኔ እንጃ። ያው እዚህ ጋር እዩዋት እንግዲህ ፊቷንም በጣም ትክዝ ብላ ለረጅም ሰዓት ገርማኝ ነው ስልኬን እንኳን አውጥቼ መቅረጽ እስክጀምር ድረስ የለችም፣ ከኛ ጋር አልነበረችም ማለት ነው። እና ለምን እንዲሆንኩኝ እያለች ይሆናል። እኛ አናቅላትም። ያው ያውቃሉ ሁሉን ነገር ሕፃኖቹ አፋቸውን አውጥቶ ባይናገሩም ብቻ ከባድ ነበረ የነበረችበት ሁኔታ የኔ ቆንጆ ማለት ነው። ከዛ በኋላ ደግሞ በእግሯ ለመሄድ በቃች፣ ለማውራት በቃች። ሁሉም ነገር ሱብሃነላህ ተቀየረ። ግን በጣም ከባድ ነበር የልጅ ህመም በጣም። እሱንም እንደዚህ ይኸውላችሁ እዚህ ጋር ከእናቷ ጋር እየተጫወተች ነው። ጭንቅላቷ ታሽጓል። ከእናቷ ጋር እየተጫወተች ነው ማለት ነው። እና ያው ትንሽ አሁን ማንሳት ምናምን ከጀመርን በኋላ እናቷን ብትገባ ችግር የለም አንሱኝ ስትል ታነሳታለች ማለት ነው። እኛ ግን መጀመሪያ ግን ማንሳት አይቻልም ነበር። ሰውነቷ እንዳለ ቁስል ነው። እንዴት ብላ ታነሳታለች? ስትተሻሽ ትታመማለች፣ ቁስሉ ያሳምማታል በማለት ያንን አስበን ነበረ። በጣም ከባድ ጊዜ ነበረ ውዶቼ ማለት ነው። እንግዲህ ልጆች ያሏችሁ ልጆቻችሁን አላህ ይጠብቅላችሁ። በጣም ተጠንቀቁ ዘይት ላይ ማለት ነው። እቺ ልጅ አላህ ነው እንጂ ያተረፋት በዚህ በያያችኋት ሁኔታ ሁና በዚህ በልጅ እድሜዋ በለጋ እድሜዋ ተተርፋለች የሚባል ነገር ምንም አልነበረም። ግን አላህ ምንም አይሳነውም ማለት ነው። እና እዚህ ጋር ሐኪም ቤት ውስጥ ነን። ከላይ እንደዚህ ዝም ብሎ የሚዘጋ ቁልፍ ከላይ እጁ ላይ ቁልፍ ያለው ብቻ በሱሪ የሚጠለቅ ልብስ አልብሰናት የሐኪም ቤቱ መናፈሻ አለና እዛ ይዣት ልወጣ እኔ ነኝ አቅፌያት የቆምኩት ማለት ነው። እዚህ ጋር እና በጣም የሚያሳዝን የሚያሳዝን ፎቶ በማገኝበት ሰዓት እቀርጻት ነበር እና አሁን ድምፁን አሁን አስገብቼው ነው። ረመዳን ላይ በጣም ትዝ ይለኛል፣ ያ የሆነችው ነገር ትዝ ስለሚለኝ ቀርጬው ነበረ። ፎቶዎቹ ስልኬ ላይ ነበሩ እና ድምፅ አስገብቼ ለብዙዎች መማሪያ ሊሆን ይችላል በሚል ቀረስኩት ማለት ነው። አሁን ደግሞ ጭንቅላቷን አሳያችኋለሁ። ጭንቅላቷ ይኸው ይሄ የታሸገው ማለት ነው። በጣም ከባድ የሁላችሁ እንደዚህ ነው ጭንቅላቷ ማለት ነው። ወይኔ እና ሳየው ይከብደኛል፣ ግን በጣም ከባድ ሁኔታ ላይ ስለነበረ ሰዓቱ እኔ መርሳት አልፈልግም። ለዛ ነው ፎቶውን ቀርጬ ብዙ ስልኬ ላይ ያለና በዛውም እንዳይጠፋብኝ ለብዙዎቹም ደግሞ እንትን ይሆናቸዋል፣ መጠንቀቂያ ይሆናቸዋል። የዛኔ ረመዳን መጀመሪያ ላይ ነበር የተቃጠለችው እና በጣም ብዙዎች ተጠንቅቀዋሉ። በጣም በጣም ማለት ነው። እና ያው አሁንም ደግሞ ላላዩት እና ላልሰሙት አሰምቼ ጥሩ ነው ብዬ ነው የማስበው። ያው እንግዲህ እኛ ኦፕራሲዮኑን እምቢ ያልናቸው መጨረሻ እንደዚህ ሆኖ ደረቀ ጭንቅላቷ። መጨረሻ ላይ የነበረው ይሄ ነው። ከዛ በኋላ ደግሞ ታያላችሁ ኒሙ ደግሞ ከ3 ወር በኋላ ምን እንደመሰለች ታያታላችሁ ማለት ነው። ይሄ ግን ያው ለሀያቷ ልናሳያት ወይም ለእናቴ ልናሳያት ወደ ቤት ይዘናት ሂደን ወደ ክፍለ ሀገር ማለት ነው። ይኸው ይሄን ይመስላል። እንደዚህ እንትን ብላለች። ያው እቹ ናት ኒሙ ማለት የኔ ቆንጆ ማለት ነው። እስቲ ወይኔ በእናታችሁ ማለት ነው ያለፈችበትን ሳስብ በጣም ያሳዝነኛል በዚህ እድሜዋ ማለት ነው ውዶቼ። ይሄን ይመስላል የኒሙ የነበረችው ከመጀመሪያ ደግሞ ከመቃጠሏ በአንድ ወር በፊት ከፊትም አሳይቻችኋለሁ፣ መጨረሻም ላይ አስገብቼዋለሁ። እና በጣም ከባድ ነው ውዶቼ፣ ልጆቻችሁን አደራ አደራ ጠብቁ ማለት ነው። በጣም አስፈሪ ነው። ዘይት ማለት በጣም ከባድ ነው፣ አይደለም ለልጅ ማለት ነው ለአዋቂ። አሁን ልጅቷ ፈርዶባት ነው እንጂ አለመጠንቀቅም አይደለም። እዛ ናት ተብሎ በጠበቅ ተስፋ ባደረጉበት ሰዓት የራሷ ደግሞ ጠባቂ እያላት ይሄን ደረጃ መድረሷ በጣም ያሳዝናል። ግን ፈጣሪ የፈቀደው አላህ የፈቀደው ነገር የትም አይሄድም፣ ግድ ነው። ለዛ ነው እንግዲህ ፈጣሪ ከፈረደበትም አንድ ሰው ለምን አደረግከው አይባልም። ብቻ ጤነኛ አድርገኝ ነው የሚባለው እና አልሐምዱሊላህ አላህ አላሳፈረንም፣ ጤነኛ አደረጋት። ያው ጭንቅላቷ ላይ ይቀራል ደርቋል እንጂ ጸጉር ብዙም አልወጣም። ብዙ ጊዜ እየደወልኩ ጠይቃለሁ። ይኸውላችሁ እንግዲህ አንድም ቦታ አልተረፈም ከጭንቅላቷ ላይ ማለት ነው። እስከ በቃ መጀመሪያ ጸጉር ስለነበረ እኛ ጭንቅላቷን የነካው አልመሰለንም። በኋላ እንዳለ ቦክቷል። በቃ ፊቷ ከተሻላት በኋላ እንዳለ ቦክቶ ነው የተገኘው ማለት ነው። እና በጣም ያሳዝናል። ከባድ ጊዜ ነበረ። ሁላችሁንም አላህ ከዚህ ይሰውራችሁ ማለት ነው። ይቅርታ እንግዲህ ወሬ ያበዛውባችሁ። ያው እንግዲህ ፎቶውን ሁሉም እንትን ብዬ አሳይቻችሁ ሀሳቤንም በደንብ ለመግለጽ ብዬ ነው ያራዘምኩት ውዶቼ። ያው እንግዲህ የኒሙ ታሪክ ይሄን ይመስላል። እንግዲህ ሌላም እንትን ካላችሁ ቻናል አላት ለኒሙ የከፈትኩት ቻናል፣ ቤተሰብ ታድርጓታላችሁ። አስቀምጥላችኋለሁ ሊንኳን ማለት ነው። እንግዲህ ያው ከተሻላት በኋላ ደግሞ እየሄደች ነው ጉዞ ከእናቷ ጋር ዞር ዞር እያሉ ነው ማለት ነው። ውድ ቤተሰቦቼ ኒሙ ከተሻላት በኋላ ይህን ትመስላለች። መጨረሻ ላይ ደግሞ ያስገባሁት ፎቶ አለ። ከመጀመሪያ ከመቃጠሏ የአንድ ወር ለውጥ እንዴት ምን ትመስል ነበር ኒሞ የሚለው ማለት ነው። እና ውድና የተከበራችሁ በዛውን ፎቶውን እያያችሁ እስካሁን ድረስ ከኔ ጋር ስለቆያችሁ እጅግ አመሰግናለሁ ውድ ቤተሰቦቼ ማለት ነው። አደራ ልጆቻችሁን ጠብቁ፣ ፈጣሪ ልጆቻችሁን ይጠብቅላችሁ ማለት ነው። ይሄን ይመስላል ማለት ነው ውዶቼ። እንግዲህ ኒሙ ያው እችን ትመስል ነበረ። አሁንም ምንም ማለት አይደለም፣ በጤና እስካለች ድረስ ይመለሳል ሁሉም ነገር ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ይሄን ይመስል ነበር ውድ ቤተሰቦቼ። ሰላም አለይኩም ወራህመቱላሂ ወበረካቱ።